ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለት አርብ የካቲት 21 ቀን 2017 ዓ.ም ለምሽት ያሰናዳናቸው ዜናዎች ደርሰዋል። አስቀድመንም ዋና ዋና ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያና ሶማሊያ ከውጥረት ተላቀው በአዲስ የሰላም ምዕራፍ ላይ ይገኛሉ ሲል የውጭ ጉዳይ ሚኒስትር አስታወቀም። የኤርትራ መንግስት በራሱ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰቶች እያደረገ ነው በመባል ክስ ቀረበበት። ትናንት ንጋት ላይ በአዲስ አበባ ከተማ የተከሰተው ድንገተኛ የእሳት አደጋ ከፍተኛ ጉዳት ማድረሱ ተገለጸ። ከውጭ ዶናልድ ትራምፕ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬይር ስታርመር ጋር በንግድና በዩክሬን ሩሲያ ጦርነት ዙሪያ መከሩ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዜናዎቹን አካተናል። እኔ መሰረት ነቃ ጥበቡ የዕለቱ ተረኛ አሳላፊ ነኝ። አብራችሁን እንድትቆዩ እየጋበዝኩ ወደ ዝርዝር ዜናዎቹ አለፍን። ኢትዮጵያና ሶማሊያ ከውጥረት ተላቀው በአዲስ የሰላም ምዕራፍ ላይ ይገኛሉ ሲል የውጭ ጉዳይ ሚኒስትር አስታወቀም። የውጭ ጉዳይ ሚኒስትር በኢኮኖሚያዊ፣ በፖለቲካዊና በዜጋ ተኮር ዲፕሎማሲ ዙሪያ አከናወንኳቸው ያላቸውን ተግባራት አስመልክቶ በዛሬው ዕለት ለመገናኛ ብዙሃን በቃል አቀባዩ ነቢያት ጌታቸው በኩል መግለጫ ሰጥቷል። ፍራውል ኃይሉ።
ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ወደ ሶማሊያ አቅንተው ከሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ጋር በሁለቱ ሀገራት የዲፕሎማሲ ግንኙነትና ሌሎች ቀጠናዊ ጉዳዮች ላይ መክረናል ሲሉ በጋራ ባወጡት መግለጫ አሳውቀዋል። በዛሬው ዕለትም ይህንኑ ጉዳይ ጨምሮ በቅርቡ በተለያዩ መስክ አከናወንኳቸው ያላቸውን የዲፕሎማሲያዊ እንቅስቃሴዎችን ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። በዛሬው ዕለትም ይህንን ጉዳይ ጨምሮ በቅርቡ በተለያዩ መስኮች አከናወንኳቸው ያላቸውን የዲፕሎማሲያዊ እንቅስቃሴዎች ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። በዚህም መግለጫ ኢትዮጵያና ሶማሊያ ግንኙነታቸውን በአዲስ መልክ መጀመራቸውን ገልጾ ሀገራቱ የሁለትዮሽ ግንኙነት ላይ ትኩረት ያደረገ ሳይሆን በቀጠናው ሰላምና መረጋጋት እንዲፈጠር መሆኑም ተገልጿል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ አዲስ ግንኙነት በመፍጠር አልሸባብን ጨምሮ ሌሎች የሽብር ቡድኖችን በጋራ ለመዋጋት ስምምነት ላይ መደረሱም ተገልጿል። በዚህም ኢትዮጵያ በሶማሊያ የሰላም ማስከበርና የሰላም ተልዕኮ ላይ የምትሳተፍ መሆኑንም የውጭ ጉዳይ ሚኒስተር ነቢያት ጌታቸው አረጋግጠዋል።
ሁለቱ ሀገራት ግንኙነታቸውን በአዲስ መንገድ መጓዝ መጀመሩ በሁለትዮሽ ግንኙነቶች ላይ ብቻ ሳይሆን ለቀጠናው ሰላምና ደህንነት ትልቅ ፋይዳ እንዳለው ያሳያል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ የተሟላ የ normalization ምዕራፍ ውስጥ መግባቱን ያሳያል። የሁለቱ ሀገራት ሁሉን አቀፍ ልማት እጣ ፈንታቸው የተሳሰረ መሆኑ፣ የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑ፣ በሶማሊያ የሚንቀሳቀሰው አሸባሪው አልሸባብ እና ሌሎች የሽብር ድርጅቶች ከሶማሊያ መንግስት ጋር በጋራ ለመዋጋት ተስማምተናል።
በሶማሊያ የሚንቀሳቀሱ አሸባሪዎች ለአፍሪካ ቀንድ ብቻ ሳይሆን በቀይ ባህር ጂኦፖለቲካ ላይ ከፍተኛ የደህንነት ስጋት በመደቀን የዓለም የንግድ ስርዓትንም ሊጎዳ የሚችል መሆኑ ሀገራቱ አሁን ላይ የደረሱት ስምምነት እነዚህ ሽብርተኞችን በጋራ ለመከላከል የሚያስችል ስምምነት መሆኑንም ሚኒስተሩ ተናግረዋል።
እንደምታውቁት በሶማሊያ የሚንቀሳቀሱ አሸባሪ ቡድኖች ለአፍሪካ ቀንድ ብቻ ሳይሆን በቀይ ባህር ጂኦፖለቲካ ላይ ከባድ የደህንነት አደጋ በመደቀን በዓለም የንግድ ስርዓትንም ሊጎዳ የሚችል እንቅስቃሴ እንደሚያደርጉ ይታወቃል። አሁን ሁለቱ ሀገራት የደረሱባቸው ስምምነቶች ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና ለመጫወት ያስችላቸዋል። የኢትዮጵያ የአውሶም ስር የሚሰማራው የኢትዮጵያ ሰራዊት እንዳሁን ቀደሙ ሰላምና መረጋጋት እንዲሰፍን፣ ሽብርተኝነት እንዲከስም በሚደረገው ጥረት ሚናውን መወጣት ይቀጥላል።
በዚህም ውይይት ለአንድ ዓመት ያክል በሁለቱ ሀገራት መካከል የነበረውን ውጥረት የነገሰበትና የዲፕሎማሲ መሳሳብ የነበረበትን ግንኙነት ማርገብ መቻሉና የሁለቱ ሀገራት ግንኙነት ወደ መደበኛው ግንኙነት መመለስ መቻሉን በመግለጫው ተመላክቷል።
ከሶማሊያ ጋር የነበረውን ካለፈው አንድ ዓመት ጀምሮ ውጥረት የነገሰበት፣ በርካታ የዲፕሎማሲ መሳሳቦች የነበረበት ግንኙነት ከቅርብ ጊዜ ወዲህ በተከተልነው ተከታታይ ዲፕሎማሲያዊ ጥረት ውጤት አፍርቶ አሁን ወደ ተሟላ የ normalization ምዕራፍ ተሸጋግሯል። ሁለቱ ሀገሮች ቀጣይ እንቅስቃሴያቸውንም በጋራ እያቀናጁ ለመንቀሳቀስ ተስማምተዋል።
ኢትዮጵያ በቡድን 20ና በብሪክስ ሀገራት ስብሰባ ላይ በመሳተፍ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁና የአፍሪካን ድምጽ በሚያጎሉ ጉዳዮች ዙሪያ ውይይት መደረጉን በመግለጫው ተካቷል። ሌላው ሚኒስቴር መስሪያ ቤቱ አከናወንኳቸው ካላቸው ተግባራቶች ውስጥ የተጠቀሰው የዜጋ ተኮር ዲፕሎማሲ ተጠቃሽ ነው። በዚህም በማይናማር አስከፊ ሁኔታ ውስጥ የሚገኙ ዜጎችን ለመርዳት በቶኪዮና በኒውዴሊ ኤምባሲዎች ጋር በመተባበር ዜጎችን የማስወጣት ስራ እየተሰራ መሆኑም ተጠቅሷል። በዚህም 246 ዜጎች አሁን ላይ ታይላንድ እንደገቡና የእነዚህን ዜግነት፣ ፓስፖርትና ሌሎች ጉዳዮችን ማጣራት ለማድረግ አንድ ቡድን ወደ ቦታው እንደሚያመራ ሚኒስተሩ በመግለጫው አካቷል። ከዚህ ጋር በተያያዘ በሊቢያ በዜጎች ላይ የሚደርሰውን የሞትና አሰቃቂ የአካል ጉዳት ለመቀነስ ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
በሊቢያም ይሄ አዲስ መንገድ አይደለም። የሊቢያው የቆየ ነው። ብዙ ዜጎች የተሰቃዩበት ነው። ብዙ ህልፈተ ህይወት እያጋጠመ አስከሬን ሁሉ የተመለሰበት፣ ሌሎችም እንደወጡ የቀሩበት መንገድ ነው። ይህንንም ቢሆን እዛ በተለይ ካይሮ ያለው ኤምባሲያችን በተከታታይ ይህንን የዜጎች የማስለቀቅ ስራ ወደ ሊቢያ እየተንቀሳቀሱ የሰሩባቸው አጋጣሚዎች አሉ። አሁንም ግን ትልቁ ነገር የ deterrence ወይንም ጉዳዩ ከመፈጸሙ በፊት መስራት የሚቻሉ ነገሮችን አጠንክሮ መስራት ይገባል የሚለው ነው። እሱን ደግሞ እንደ ተቋም ውጭ ጉዳይ ሚኒስቴርም አንድ ባለድርሻ አካል ሆኖ ሌሎች የሚመለከታቸውን በሙሉ ብሔራዊ ኮሚቴም ተቋቁሞ ሲሰራበት የቆየ ጉዳይ ነው።
በመግለጫው ሀገሪቱ የጀመረችውን ዘላቂና አስተማማኝ የባህር በር የማግኘት ፍላጎት ዲፕሎማሲያዊና ሰላማዊ በሆነ መንገድና የሰጥቶ መቀበል መርህን መሰረት አድርጋ ጥያቄዋን የምትቀጥልበት መሆኑንም ነቢያት ጌታቸው በመግለጫቸው አጽንኦት ሰጥተዋል።
ኢትዮጵያ ዘላቂና አስተማማኝ የባህር በር በቀጠናው የማግኘት ፍላጎቷን ጥያቄዋን አላነሳችም። ይሄ ሁልጊዜም በዲፕሎማሲያችን ጎረቤቶቻችንም የቅርብም የሩቅም እንዲያውቀው በተከታታይ ስንሰራበት የቆየን ስራ ነው። አሁንም ቢሆን በዛው መልኩ ነው የሚቀጥለው። ዋናው ነገር የኢትዮጵያ የባህር በር ፍላጎት፣ ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው።
የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ በኤርትራ መንግስት አነሳሽነት በአፍሪካ ቀንድ ጦርነት ሊነሳ ይችላል ብለው አልጀዚራ ላይ አስፍረው ስለነበረው መልእክት የተጠየቁት ቃል አቀባዩ የቀድሞ ፕሬዝዳንቱ ያስተላለፉት የግል ምልከታቸውን ነው ሲሉ መንግስትን እንደማይወክሉም ጠቁመዋል።
የቀድሞ የኢትዮጵያ ፕሬዝደንት ለጻፉት አስተያየት የኤርትራ መንግስት የሰጠውን ምላሽ ተንተርሶ የተነሳ ጥያቄ ነው። የቀድሞ ኢትዮጵያ እንደመታደል ሆኖ ከአንድ ቁጥር በላይ የሆኑ ፕሬዝዳንቶች፣ የቀድሞ ፕሬዝዳንቶች የምትላቸው አላቸው። ስለዚህ እኚህ የቀድሞ ፕሬዝዳንት እዚህ ቀጠና ላይ የነበራቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያስቀመጡት።
የኤርትራ መንግስት በራሱ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰቶች እያደረሰ ነው በሚል ክስ ቀረበበት። ኤርትራ የአፍሪካ ሕብረትን ጨምሮ በተለያዩ ዓለም አቀፍ ተቋማት ማዕቀቦች ቢጣሉባትም የሕዝቡን ሰብአዊ መብቶች እየረገጠች ነው ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ክስ አቅርቦበታል። ኤርትራ በበኩሏ በምክር ቤቱ ስብሰባ ላይ ይህ የተቀነባበረና ሐሰተኛ የስም ማጥፋት ዘመቻ ነው የቀረበብኝ ስትል ክሱን ውድቅ አድርጋለች። ቴዎድሮስ ፍቅሩ።
ከዚህ ቀደም ኤርትራ በተደጋጋሚ በተባበሩት መንግስታት ድርጅት ተመድ፣ በአፍሪካ ህብረት ኮሚሽን፣ በአውሮፓ ህብረት፣ በዩናይትድ ስቴትስና በሌሎችም ከሰብአዊ መብት አያያዝና ከሌሎችም ጉዳዮች ጋር በተያያዘ ክስ ሲቀርብባት እንደነበር ይታወሳል። አሁንም በድጋሚ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና ሌሎች ወኪል ምክር ቤቶች መወያያ አጀንዳ መሆኗ ቀጥሏል። የተባበሩት መንግስታት ድርጅት ተመድ የሰብአዊ ምክር ቤት ላይ ከሰብአዊ መብት አያያዝ፣ ከብሔራዊ ውትድርና አገልግሎት ጋር በተያያዘ ክስ ቀርቦባታል። በተባበሩት መንግስታት ድርጅት የብሪታንያ ተወካይ መሐመድ ባቢከር ኤርትራ ውስጥ ያለው የሰብአዊ መብት አያያዝ እንዳልተሻሻለና አሁንም ይህ ጉዳይ መጣራት እንዳለበት ገልጸዋል።
Now more than ever, it is crucial to protect The integrity and legitimacy of this Human Rights Council and the universal human rights mechanisms.
አሁን ከሁልጊዜውም በላይ የዚህ የሰብአዊ ምክር ቤት ያለውን የሰብአዊ መብት ማረጋገጥ ወሳኝነት አለበትና ዓለም አቀፍ የሰብአዊ መብቶች አያያዝ መተግበራቸውን መረጋገጥ አለበት። አሁን የሚሰጡት ፖለቲካዊ መግለጫዎችና የሚደረጉት ፕሮፓጋንዳዎች ከሁልጊዜውም በላይ እንደሚያሳዩት እንደሚጠይቁት ኤርትራ ጠንካራና ግልጽ የሆኑ እርምጃዎችን ከሰብአዊ መብት ጥበቃ ጋር በተያያዘ መውሰድ አለባት።
Reports will little more than empty and shallow words.
አክለውም መሐመድ ባቢከር በተለያዩ የአውሮፓ አገራት በሚገኙ ኤርትራውያን ስደተኞች ላይ የኤርትራ መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት እንደሌላቸው ገልጸዋል። በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ረዳት ጸሐፊ የሆኑት ኢሊዜ ብራንድስ ከብሔራዊ ውትድርና ጋር በተያያዘ ኤርትራውያን ወጣቶች ለቀው እንደሚሰደዱና በሚሰደዱበት ወቅትም ጥቃት እንደሚደርስባቸው ገልጸዋል።
Eritrea continues to subject citizens to indefinite military service, contrary to international human rights.
ኤርትራ ከወታደራዊ አገልግሎት ጋር በተያያዘ ከዓለም አቀፉ የሰብአዊ መብት አያያዝ ስምምነቶች ጋር የተጣረሱ እንቅስቃሴዎችና እርምጃዎችን መውሰዷን ቀጥላለች። ከዚህ ጋር በተያያዘ ሌሎች የሰብአዊ መብት ጥሰቶች ይፈጸማሉ። ማሰቃየት፣ ጾታዊ ትንኮሳዎች፣ ጾታዊ ጥቃቶችና የጉልበት ብዝበዛን ያካተተ ጥቃት ይፈጸማል።
Sexual violence, trafficking and other forms of human rights violations.
በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኤርትራ ተወካይ የሆኑት ሀብቶም ዘራ ይህ ሀሰተኛና የተቀነባበረ የስም ማጥፋት መሆኑን በመግለጽ የመንግስታቸውን አቋም አስረድተዋል።
This deliberate misinformation is not only
ይህ ሆን ተብሎ ጥልቅ ስም የማጥፋት ሴራ ነው። ደግሞም ጥልቅ የተቀነባበረ ጠንካራ ነው።
spectacle.
አክለውም ሀብቶም ኤርትራ ነጻነቷን ካገኘችበት ወቅት አንስቶ ኢፍትሐዊ ስርዓቶችን እየታገለች መሆኑን አንስተው አሁንም ቢሆን ኤርትራ የተቀነባበሩ ፖለቲካዊ፣ ዲፕሎማሲያዊ ትችቶች እንደሚያጋጥሟት በምክር ቤቱ ስብሰባ ላይ ተናግረዋል።
When in fact Eritrea's fight for independence was a struggle for human rights and justice, a struggle against oppression, a struggle against
እውነት ለመናገር ኤርትራ ለነጻነቷ ኢፍትሐዊ ስርዓትና የሰብአዊ መብት መከበር እንዲሁም ከጉልበት ብዝበዛ ጋር በተያያዘ ታግላለች። ከዚህ ቀደም ኤርትራን ኢፍትሐዊ ጉዳዮች ያጋጥሟት ነበር። አሁንም ቢሆን የተቀነባበሩ ፖለቲካዊ፣ ዲፕሎማሲያዊ፣ ህገወጥ የሰዎች ዝውውር እንዲሁም ኢሞራላዊ ክስተቶች ያጋጥማሉ።
And other unjust and immoral measures.
ኤርትራ ከዚህ ቀደም በአገሪቱ ውስጥ ካለው የሰብአዊ መብት አያያዝ እንዲሁም ከጸጥታና ደህንነት ጋር በተያያዘ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅትና በሌሎችም ተደጋጋሚ ማዕቀብ እንደተጣለባት ይታወሳል።
ትናንት ንጋት ላይ በአዲስ አበባ ከተማ የተከሰተው ድንገተኛ የእሳት አደጋ ከፍተኛ ጉዳት ማድረሱ ተገለጸም። በትናንትናው ንጋት 10 ሰዓት ላይ በአዲስ አበባ ከተማ አስተዳደር በአዲስ ከተማ ክፍለ ከተማ በወረዳ 6 ልዩ ስፍራው ሀብተ ጊዮርጊስ ድልድይ አካባቢ ምክንያቱ ባልታወቀ መንገድ የተከሰተው የእሳት አደጋ በሰውና በንብረት ላይ ከፍተኛ ግምት ያለው ጉዳት ማስከተሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን ለአሻም ነግሯታል። ኮሚሽኑ የአደጋውን መንስኤና መጠን እያጣራው ነው ብሏል። መስከረም አዲሱ።
በአዲስ አበባ ከተማ አስተዳደር በተለያዩ ቦታዎች ተደጋጋሚ የእሳት አደጋ እየተከሰተ በሰውና ንብረት ላይ እያደረሰ ያለው ጉዳት ቀላል እንዳልሆነ አሻም ለመታዘብ ችላለች። ከአደጋዎች መካከልም በመርካቶ የገበያ ማዕከል ተከስቶ የነበረው የእሳት አደጋ በንብረት ላይ አድርሶ የነበረው ከፍተኛ የሆነ የእሳት አደጋ ቀላል እንዳልነበረም የሚታወቅ ጉዳይ ነው። በተመሳሳይ ትናንት ማታ በአዲስ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ አካባቢ የእሳት አደጋ መከሰቱን አሻም አጣርታለች። ጉዳዩን አስመልክቶ የደረሰው አደጋ ምን ያህል ሰው ላይ ጉዳት አደረሰ፣ የወደመው የንብረት መጠንስ ምን ያክል ነው ስትል አሻም የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽንን ጠይቃለች። የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንደገለጹት አደጋው የተከሰተው ሌሊት 10 ሰዓት ከ35 መሆኑን ጠቅሰው በአደጋው የሰውና የንብረት ጉዳት መድረሱን ለአሻም ነግረውናል። በንብረትና በሰው ላይ ያደረሰው የጉዳት መጠን ምርመራ ላይ መሆኑንም ኃላፊው ገልጸዋል።
በዚህ በፍጥነት ሊታወቅ አይችልም። አደጋው 10 ሰዓት ከ35 ነው ለእኛ ጥሪ የመጣው። አዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ነው። በመኖሪያና በንግድ ቤቶች ላይ የእሳት አደጋ ያጋጠመው። እንግዲህ በአደጋው በንብረት ላይም በሰው ላይም ጉዳት ደርሷል። በምን ያህል ሰው ላይ ጉዳት ደረሰ፣ በኢኮኖሚ ላይ የደረሰው ጉዳትስ ምን ያህል ነው የሚለውን እና አሁን ያነሳሽውን የአደጋ መንስኤ አሁን እያጣራን እንገኛለን።
የህዝብ ግንኙነት ኃላፊው አክለው እንደገለጹት ቦታው ለአደጋ ተጋላጭ የነበረ ቦታ እንደሆነና የስጋት ቦታ ተብሎ የተለየ አካባቢ መሆኑን ጠቁሞ በአካባቢው የእሳት አደጋ ተሽከርካሪ እንደ ልብ አለማስገባቱ አደጋውን የከፋ እንዳደረገው ገልጸዋል።
ቦታው እንግዲህ ቀደም ሲልም በከተማ ደረጃ ለአደጋ ተጋላጭ ተብለው ከተለዩ የመኖሪያና የስራ ቦታዎች አንዱ ነው። ቤቶች የተሰሩበት ግብዓት ቆርቆሮ በቆርቆሮ መሆናቸው፣ በጣም የተጠጋጉ፣ እንደዚሁም የኤሌክትሪክ መስመር ዝርጋታቸው፣ በሌላ በኩል ደግሞ የአደጋ መቆጣጠር ተሽከርካሪም እንደ ልብ አለማስገባታቸው እሱ ሁሉ ተደማምሮ አደጋውን ትንሽ የከፋ አድርጎታል።
የተከሰተው የእሳት አደጋ በአሁኑ ሰዓት ሙሉ ለሙሉ በቁጥጥር ስር መደረጉን ገልጸው ለዚህም የጸጥታ አካላት፣ የአካባቢው ነዋሪ እንዲሁም የደንብ ማስከበር ጋር በጋራ በመሆን አደጋው እንዳይዛመት መደረጉን አንስተዋል።
እንግዲህ አሁን እናንቺ እያወራንበት ባለንበት ሰዓት እሳቱ ሙሉ በሙሉ በቁጥጥር ስር ውሏል። እሳቱንም ለማጥፋት የኮሚሽናችን የአደጋ ጊዜ ሰራተኞች፣ የጸጥታ ኃይሎች፣ የአካባቢ ማህበረሰብ፣ ደንብ ማስከበርና ሌሎች የህብረተሰብ ክፍሎች ተሳትፈውበት ነው እሳቱ በቁጥጥር ስር የዋለው። እንግዲህ ከዚህ ቢሰፋ ደግሞ ወደ ሌሎች አቅራቢያ ወደ መኖሪያ ቤቶች፣ ንግድ ቤቶችም አሉና ወደዛ ተዛምቶ ተጨማሪ አደጋ ያጋጥም የሚችልበት እድል ነበረ። እንግዲህ አሁን የቀረው ጉዳይ የሪፖርት ማጥራት ጉዳይ ነው። በሰው ላይ ምን ያህል ሰው ላይ ጉዳት ደረሰ እና በንብረት ላይ የሚለውን እሱን እያጣራ ነው።
በደረሰው የእሳት አደጋ የተጎዱ ሰዎችንና ንብረቶችን የማጣራት ስራ እየተሰራ እንደሆነ አሻም ከኮሚሽኑ ባደረገችው ማጣራት ለማወቅ ችላለች። በአዲስ አበባ ከተማ ባለፉት 6 ወራት ከተከሰቱ ከፍተኛ የእሳት አደጋዎች መካከልም በጥቅምት ወር በመርካቶ ነባር በመባል በሚጠራው የገበያ ህንፃና በአካባቢው የደረሰውን ጨምሮ አስተዳደሩ ይፋ ማድረጉ አይዘነጋም።
የምዕራብ በለሳ መምህራን የ2017 ዓ.ም ደሞዝ ጭማሬ ባለፉት 5 ወራት አልደረሰንም አሉ። ከጥቅምት 2017 ዓ.ም ጀምሮ መንግስት ቃል የገባልን ጭማሪ ደሞዝ አልተከፈለንም ሲሉ በአማራ ክልል የምዕራብ በለሳ ወረዳ መምህራን ቅሬታቸውን አነሱም። አሻም በጉዳዩ ላይ ያነጋገረችው የወረዳው ትምህርት ጽሕፈት ቤት ክፍያ ጉዳይ እኔን አይመለከትም ሲል፣ የምዕራብ በለሳ ወረዳ የገንዘብ ጽሕፈት ቤት ደግሞ ክፍያውን እየፈጸምኩ ነው ሲል የቀረበበትን ቅሬታ አስተባብሏል። ብርሃን ሸቴ።
የማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ መምህራን በሀገር አቀፍ ደረጃ የተደረገው የደመወዝ ጭማሪ እስካሁን አልተተገበረልንም ሲሉ ቅሬታቸውን ለአሻም ገለጹ። መምህራኖቹ ከጥቅምት ወር ጀምሮ ያለው ያለፈ ክፍያ እስካሁን ድረስ እንዳልተከፈላቸው ተናግረዋል። ዛሬ ነገ ይከፈላችኋል እየተባል ጊዜው በቀጠሮ አለቀ ሲሉ ቅሬታቸውን አሰምተዋል። የክልሉ መንግስት በጀቱ ልኳል ያሉት መምህራኖቹ ወረዳው ነው መጉላላት እየፈጠረብን ያለው ሲሉም ተናግረዋል።
በሀገራዊ የሀገር አቀፍ ጭማሪ ያለና የጥቅምትና የህዳር የኋላ ክፍያ ሳይከፈለን ስለቀረ ስንጠይቅም ቢሆን ምላሽ ሊሰጡን ካልቻሉ ድረስ እኛም ቢሆን ስንጠይቅ ጥሩ ምላሽ አይሰጡንም። አንደኛ የቅሬታ ጊዜው መጋቢት 1 ያበቃል። እሱን ለማብቃት ነው ነገ ዛሬ እያሉ ጊዜያችን የሚበሉን እና በቃ ሁልጊዜም በባለፈው አረብ ይቀጥሩና ሰኞ ማክሰኞ ይሉና ያቆዩታል። እንደዚሁ አሁንም ቅዳሜ ይሉና ሰኞ ማክሰኞ ላሉ ያቆዩታል። ለአረብ ይቀጥራሉ። ከዛ በኋላ እንደዛ እያሉ በዛ ልክ ነው የሚያቆዩት።
ያው አገር አቀፍ የደሞዝ ጭማሪ መሰረት በማድረግ እና ስንጠይቅ እስካሁን ምንም ያልተከፈለን ምክንያት ነው ያለ በምዕራብ በለሳ ወረዳ እና የደሞዝ እንዲከፈለንን ብለን ስንጠይቅ በጀቱ አልተበጀተልንም እያሉ ምንም አይነት መፍትሄ እስካሁን ስላልተሰጠን መቼም ይሄ ወረዳ ከማንኛውም ወረዳ የሚለይበት አንዳች ምክንያት የለውም። ክልል አጠቃላይ በጀቱን ልኳል። እነሱ ግን ስንጠይቃቸው ምንም አይነት መፍትሄ የለም፣ ነገ ይሰጣል፣ ከነገ ወዲያ ይከፈላል እያሉ ጊዜውን መግደልና ያለመወሰን ጉዳይ ነው ያለ። እንዲያውም የሚገርመኝ ክልል እንኳን በጀቱ አልተበጀተልን ያሉ፣ ይህ ደግሞ false የሆነ መረጃ ነው እንጂ ክልል አንዱን ወረዳ ለይቶ የሚተውበት ምክንያት የለም። ብዙ 4-5 ጊዜ ጠይቀናቸዋል። ግን ስንጠይቃቸው እስካሁን ነገ ከነገ ወዲያ ምናምን ነው የሚሉ መፍትሄ የላቸውም። የተላከው ብር ለምን በጀት እንደዋለ እኔ እንደኔ አላየሁትም። መምህራንን እንዳልተማረ በቃ ነው የሚያዩትና ባለው ሀገራዊ ጉዳይ ጋር ተያይዞ መፍትሄ የምትበይንበት ሁኔታ አይደለም ያሉን።
መምህራኑ የቅሬታ ማቅረቢያ ጊዜው ሳያልፍ ክስ ለመመስረት ብናስብም አልተሳካም ብለዋል። ወደ ወረዳው አቤቱታ ልናመለክት በሄድንበት ወቅት ከቢሮ ውጡ ተብለን ተባረናል ሲሉም ገልጸዋል። የወረዳው ምክትል አስተዳዳሪ የበጀት ችግር ገጥሞናል ከማለት ውጭ በጀቱ ስለመለቀቁና አለመለቀቁ መረጃው እንደሌላቸው ነግረውናል ብለዋል።
እና ትናንት ራሱ ቴምብር ብንጠይቅ ቴምብር የለም እስከ ማለት ሁሉ ነው የተከለከልነው እና ህጋዊ ውክልና ለመወከል ክስም ለመመሰረት አስበን ቀኑ ሳያልፍብን በዛ ልክ ነው እየመለሱ ነው ያሉ። ለዋና አስተዳዳሪ በጽሁፍ አቅርበን የጽሁፍ ምላሽ እንዲሰጠን ነበር ያቀረብነው። ነገር ግን ወደ ሰባም ወደ ምንም ሄዶ አላገኘነው። እሱ ጋር face to face አልተገናኘንም። ነገር ግን ባለፈውም ሌላ ጥያቄ ስጠይቅ ውጡ ከቢሮ እስከ ማለት ከመባረር ድረስ የደረስንበት አጋጣሚ ስለነበረ ያን ያህል ነው አፈናውና እንግልቱ ጥሰቱ ምናምን እንዳለው።
ያው እንደ መምህራን አንድ በጉድኝት ደረጃ ነው የተሰባሰብነው። ፋይናንስ ስንጠይቀው አቶ በእውቀት እኔ ከአቅሜ በላይ ነው፣ አጠቃላይ ሆ ብላችሁ መምህራን ተሰብስባችሁ ወደ ወረዳ አስተዳደሩ ግብና ወረዳ አስተዳደሩን ጠይቁ ሲለን እኛ እንደ መፍትሄ የወሰድነው አይ እንግዲህ ለወረዳ አስተዳደሩ ደብዳቤ ጽፈን እንስጠው ብለን ያው ደብዳቤ ጽፈን ሰጠነው። የወረዳ አስተዳደሩ አጋጣሚ ስናጠው ምክትሉ አቶ ደስተው ይባላል አገኘው። ከእሱ ጋር ስናወራ አይ እኔ ከክልል የተላከ አይመስለኝም በጀቱ ግን ያለውን ሁኔታ የካዝና cash ችግር ስለገጠመንን ይህም ሂደታዊ በሆነ ምክንያት እንከፍላለን፣ ይህ ጣማ ደሞዛችሁ ስለሆነ ችግር የለውም ብሎ እሱ መፍትሄ ሰጠነን። እዛ ለሮብ ነው የቀጠረንን። አሁን ትናንት ሮብ ላለፈው ሮብ ግን መጠን ስንጠይቅ አይ የወረዳ አስተዳደሩም ወደ ዞን ሂዷል፣ የፋይናንስ ዋና ኃላፊውም ክልል ላይ ሂደዋል። በቃ እያወሩ ነው ያሉ ስብሰባ ላይ መፍትሄውን እንሰጣችኋለን ከ8 ሰዓት በኋላ ብሎ ልክ ትናንት 10 ሰዓት ሲጠይቀን እንከፍላለን ብለው አቅጣጫ ሰጡ ለዛሬ። ዛሬ ግን ምንም አይነት መፍትሄ የለም።
አሻም የመምህራኖቹን ቅሬታ በመያዝ ስለ ጉዳዩ የምዕራብ በለሳ ወረዳ አመራሮችን ማብራሪያ ጠይቃለች። የምዕራብ በለሳ ወረዳ ትምህርት ጽሕፈት ቤት ኃላፊ ቦጋለ ወልዴ የደመወዝ ክፍያው እኛን አይመለከትም የሚል ምላሽ ሰጥተዋል። አሻም የትምህርት ጽሕፈት ቤቱ ከገንዘብ ጽሕፈት ቤት ጋር ተመካክሮ ክፍያው እንዲፈጸም ማድረግ አይችልም ወይ የሚል ጥያቄ ስታቀርብላቸው ተጨማሪ ማብራሪያ ከመስጠት ስልካቸውን ዘግተዋል።
እና እሱ የበጀት ጉዳይ እኛን እኮ የተቋም አይመለከተም። አይ እኛ የሰው ኃይላችንን ማሳወቅ ነው እንጂ ይህንን የሚከፍል ክልል ነው። ክልሉ ልኮ ከሆነ የወረዳው ገንዘብ ጽሕፈት ቤት ነው የሚመለከተው። እሱ ነው ክፍያ የሚፈጽም እንጂ እኛ አይደለንም። እኛ የሰራተኛ ሰነድ ማመቻቸትና ሰነድ መላክ ብቻ ነው የሚጠበቅብን። የወረዳው ገንዘብ ጽሕፈት ቤት ነው ከክልል በገንዘብ ጽሕፈት ቤት account ነው የሚገባለት። ገንዘቡ ገቢ ሆኖለት ከሆነ ሊከፍል የሚችለው የወረዳው ገንዘብ ጽሕፈት ቤት ነው። እኛ የሰራተኛችን የሰው ኃይል ማሳወቅ ብቻ ነው የሚጠበቅብን።
አሻም ባደረገችው ተጨማሪ ጥረት ስለ ክፍያው መዘግየት በተነሳው ቅሬታ ላይ የወረዳውን የገንዘብ ጽሕፈት ቤት ምክትል ኃላፊ የሆኑትን በእውቀት ከበደን ምላሽ እንዲሰጡ ጠይቃለች። በእውቀት በቅድሚያ ክልሉ አልበጀተም ቢሉም አሻም ክልሉ በጀት እንደለቀቀ መረጃው እንደደረሳት ስትገልጽላቸው በጀቱ ስሙን ላልገለጹት ፕሮጀክት ወጪ መደረጉን አብራርተዋል። እሳቸው አሁን ላይ እየተከፈለ ነው የሚል ምላሽ ቢሰጡም አሻም የደረሳት መረጃ ክፍያ እንዳልተጀመረ መሆኑን ያብራራንላቸው የገንዘብ ጽሕፈት ቤት ምክትል ኃላፊው ለመሆኑ ጥያቄውን በምን አግባብ ጠይቃችሁ ምን ይጠቅማል የሚል ግብረ መልስ ሰጥተዋል።
ያልተከፈለማ ክልሉ ሲለቅ ነው የሚከፈል የነበረ። የፕሮጀክት ብር ጋር ተያይዞ ብድር ጠይቀን ነበር ያለ መተካት እና ብሩ ሲገባ የጠየቅነው የብድር ብር ነው ብለን ለፕሮጀክት መልሰን እንትን ብለን ነበረ። ዞሮ ዞሮ ይኸውልህ አሁን የሚል ነገር የለውም። እነሱ የኛ አስተዳዳሪና ፋይናንስ ኃላፊው ዞን ላይ ያሉ አስፈቅደው ብር ተለቀዋል፣ እንከፍልና ያለን። እስካሁን የዘገየበት ግን የተለቀቀው ብር የ back ነው የፕሮጀክቱ ብድር ነው የሚለውን ሳናውቅ የፕሮጀክቱን አስተናግደን ነበረ። Back ዘግይቷል። አሁን ላይ ግን እየተከፈለ ስለሆነ አይ ዞሮ ዞሮ ምን አለ መሰለህ ወንድም፣ እኔ የተረዳሁት አሁን አንተ በምን አግባብ እየጠየቅህ እንደሆነ ግልጽ ስላልሆንኩ ምን አሁን ለአንተ ምን ይጠቅማል ነው። አንተ ወይ ህግ አካል አይደለም። ቆይ ወንድም አለም ከህዝብና ተወሰነ ሰራተኛ የትኛው ነው የሚበልጥ? አሁን አንደኛ እነሱ ቅሬታ ማቅረብ ካለባቸው ለአንተ ማቅረብ አልነበረባቸውም። ህግ አካል ደዋል እየተጠያየቅን ያለን እኛም አልተኛንም።
በተያዘው 2017 ዓ.ም በኢትዮጵያ በተለያዩ ክልሎችና በተለያዩ ዘርፎች የሚገኙ የመንግስት ሰራተኞች ደሞዝ በወቅቱ አልተከፈለንም በሚል በተደጋጋሚ በአሻም በኩል ቅሬታቸውን አንስተው መዘገባችን አይዘነጋም።
በሰሜን ጎንደር ዞን አድርቃይ ወረዳ የሚገኙ የፖሊስ አባላት የ3 ወራት ያልተከፈለ ደሞዝ አለን ሲሉ ጠየቁም። አሻም የፖሊስ ሰራዊት አባላቱን ቅሬታ መነሻ አድርጋ ያነጋገረችው የአድርቃይ ወረዳ ገንዘብ ጽሕፈት ቤት ኃላፊ አምሳሉ ሸቴ እንዲከፈላቸው ከበላይ አካላት ትዕዛዝ እንደደረሳቸው ተናግረዋል። መሐመድ ንጉስ አብዱ።
በሰሜን ጎንደር ዞን አድርቃይ ወረዳ ዘሪማ ንዑስ ወረዳ የፖሊስ አባል መሆናቸውን የነገሩን ረዳት ሳጅን ፋንታውን ሙጬ በሀገሪቱ ተግባራዊ የተደረገው የደመወዝ ጭማሪ ምክንያት በማድረግ የ3 ወር የኋላ ቀሪ ሂሳብ ክፍያ እንዳልተከፈላቸው ቅሬታቸውን ለአሻም ተናግረዋል።
ረዳት ሳጅን ፈንታውን ሞጬ እባላለሁ። ሰሜን ጎንደር አድርቃይ ወረዳ ዘሪማ ንዑስ ወረዳ ፖሊስ አባል ነኝ። በማለት በሀገር ደረጃ የተከፈለው የጭማሪ የደሞዝ ጭማሪ ላይ ለእኛም እንዲጨመር ተደርጓል። በክልሉ ደረጃም ለሁሉ ተጨምሯል። እዛ ከተጨመረም በኋላ back payment የ3 ወር back payment ነበርና የእኛ ወረዳ ከሁሉም የተለየ የእኛ ወረዳ አልከፈለንም። ምክንያቱም ብንጠይቅም መልስ የሚሰጠን አላገኘንም። የኋላ ቀሪ ሂሳብ ማለት ነው። የ3 ወር የኋላ ቀሪ ሂሳብ እንደሚታወቀው ከጥቅምት ጀምሮ ነው መሰለኝ እንትን የ3 ወር አልከፈለንም እና የኋላ ቀሪውን ደሞዛችን ማለት ነው ያልከፈለን።
በንዑስ ወረዳቸው ውስጥ 40 የሚሆኑ የፖሊስ አባላት እንዳልተከፈላቸው የሚናገሩት ቅሬታ አቅራቢው ረዳት ሳጅን ፋንታሁን በረሃ ለበረሃ ተንከራተው ለሀገር ሰላም ብለው ስራቸውን እያከናወኑ እንደሚገኙ አጽንኦት ሰጥተው ተናግረዋል። በተጨማሪም መንግስት የፈቀደላቸውን ክፍያ ያለአግባብ ወረዳው ሊያስቀርባቸው የሚችልበት የህግ አግባብ እንደሌለም አስረድተዋል።
እንግዲህ እንደ ንዑስ ወረዳው ወደ 40 እንሆናለን። አጠቃላይ ግን እንትኑን በቁጥር አላውቀውም። የወረዳውን የፖሊስ አባላት በሙሉም የፖሊስ አባላት ግን የተከፈሉ የፖሊስ አባላት የለም። እንግዲህ ውድ የአሻም ቤተሰቦች፣ እኛ ፖሊሶች ብሎ እንደ ልክ የፖሊስ procedure ብቻ አይደለም ጠብቀን የምንሰራ ያለው፣ በረሃ ለበረሃ ነው የምንከራተት ያለን። ያ ሀገር ሰላም እንዲሆን የማሰራው ነገር የለም። ድሮ የነበረው የፖሊስ ስራ ብቻ አይደለም የምንሰራ። ስለዚህ መንግስት የፈቀደልንን፣ ሀገር የፈቀደልንን፣ ህግ የተበጀበትን የፋይናንስ ሁኔታ እና ለእኛ እንዲከፈል የታዘዘውን አንድ ወረዳ ሊያስቀርብን የሚችለው ምንም የህግ አግባብ ስለሌለ ነው።
በአደርቃይ ወረዳ የፖሊስ አባል እንደሆኑ የተናገሩት ዋና ሳጅን ካሳሁን ተከሰተና ኮንስታብል ፀሐይ ወረታ ከጥቅምት 1 ጀምሮ ያልተከፈላቸው ክፍያ ሲጠይቁም ምንም አይነት ምላሽ እንዳልተሰጣቸው ገልጸዋል። ፖሊሶቹ ቅሬታቸውን ለመስሪያ ቤት ኃላፊዎቻቸውና ለወረዳው ፋይናንስ ኃላፊ ጨምረው ማቅረባቸውን ለአሻም ነግረዋታል።
ያለሁት ከአድርቃይ ወረዳ ፖሊስ ነው። ዋና ሳጅን ካሳሁን እባላለሁኝ። የደሞዝ ጥቅማ ጥቅም መንግስት አሁን ባደረገው ጭማሪ ከጥቅምት 1 ጀምሮ ይከፈላል ብሎ መንግስት ፈቅዶልን የነበረ እሱንን አላቀሪ የ3 ወር back ነበረ የሚከፈለን፣ ወረዳው ሊከፍለን አልቻለም። በተደጋጋሚ ስንጠይቅ ምንም አይነት ምላሽ እየሰጡን አይደለም። የጠየቅናቸው የእኛ መጀመሪያ በእኛ በመስሪያ ቤት በኩል ያሉ ኃላፊዎችን አናግረናል። ከዛም ወደሚመለከተው የፋይናንስ ኃላፊ ያናግረናል። ያው ብር የለንም፣ ጥሬ ብር የለንም የሚል መልስ ብቻ ነው የሚሰጡና ብር ከሌለ ለምን ወረዳው civil servant በሙሉ ተከፍሏል፣ ፖሊስ ጋር ሲደርስ ነው ወይ ብር የሌለው የሚለውን ነገር ነው። ለቀጣይ አቅጣጫው ምንድነው በምንጠይቀው ሰዓት ምላሹ ከዚህ የዘለለ አይደለም የሚሰጡን ፋይናንስ ኃላፊዎችን ማለት ነው።
እሺ፣ ኮንስታብል ፀሐይ ወረታ እባላለሁ። ክልሉ የለቀቀው በጀት ነበረና እዚህ የለም እያሉ፣ አልለቀቀም እያሉ እዚህ አልሰጡንም እስካሁን ድረስ። በቃ በጣም ሙሉ ወረዳው ሙሉ ተከፍሎ ከኛ ብቻ ነው ያልተከፈለ።
አሻም የወረዳው ፖሊሶች ቅሬታ መነሻ በማድረግ የአደርቃይ ወረዳ ገንዘብ ጽሕፈት ቤት ኃላፊ የሆኑት አምሳሉን እሸቴን አነጋግራለች። ኃላፊው የሲቪል ሰርቫንቱን ሰራተኛ ታህሳስ ወር ላይ መክፈላቸውን አስታውሰው የፖሊስና የሚኒሻዎች ክፍያ አጥንተነዋል ያሉትን መረጃ ለዞኑ ማስተላለፋቸውንና ዞኑም ለክልሉ ማድረሱን ለአሻም ነግረዋታል።
አምሳሉ እሸቴ፣ የአዳርቃይ ወረዳ ገንዘብ ጽሕፈት ቤት ኃላፊ።
ያው እንግዲህ እንደ ሀገር አቀፍ በዚህ 2017 ከጥቅምት 1 ጀምሮ እንግዲህ የፌዴራል መንግስት ለመንግስት ሰራተኞች የኑሮ መደጎሚያ በሚል ተግባራዊ አድርጓል እና በዚህ መሰረት እንግዲህ ያው መረጃዎቹ በዛ መሰረት ከጥቅምት 1 ጀምሮ ወደኋላ ቢከፈልም ዘግይተው ነው የመጡት። የሲቪል ሰርቫንቱ እንግዲህ ታህሳስ ላይ ከፍለናል። የፖሊስና የሚሊሻን ግን አሁን በቅርቡ ነው፣ ዘግይቶ ነው፣ የራሱ መዋቅር ስላለው በዛ መንገድ ጥናት የመጣ። ዞሮ ዞሮ ይህን ጥናት ለዞን አስተላልፈናል። ዞን ደግሞ እንግዲህ ለክልሉ ገንዘብ ቢሮ አስተላልፏል። እንግዲህ የገንዘብ ቢሮ ወስኖ ሲልክልን ነው እንግዲህ መክፈል የምንችለው ማለት ነው።
ኃላፊው አክለው ጊዜው መቼ ሊሆን እንደሚችል እርግጠኛ ባይሆኑም የይከፈላቸው ስሌት እንደደረሳቸው ወረዳው ክፍያውን መፈጸም እንደሚችል ለአሻም ነግረዋታል።
ስለዚህ እስካሁን ያ ስሌት ገና አልደረሰንም። Already እንደደረሰን ክፍያው የሚፈጸም ነው የሚሆነው። እንግዲህ ትናንትና ወዲያ በ18 ደውያለሁ። ዛሬ በጀት ክፍል እያየን እንደሆነ በሚል ነው እንግዲህ መረጃ ያለን እና ዞሮ ዞሮ ሰነዱ payroll ስለተሰራ እንደተለቀቀ ቀጥታ መክፈል እንችላለን።
ከአሻም ጋር ቆይታ ያደረጉት የአድርቃይ ወረዳ ገንዘብ ጽሕፈት ቤት ኃላፊ አምሳሉ ሸቴ የወረዳው ፖሊሶች ክልሉ ምላሽ እስኪሰጣቸው ድረስ በትዕግስት እንዲጠባበቁ መልእክታቸውን በአሻም በኩል አስተላልፈዋል።
Okay፣ እንግዲህ ያው በተቋማቸው በኩል ተላልፏል። በእርግጥ እነሱ አሰራሩን ካለማወቅ ነው። አንዳንድ ወረዳ በራሳቸው ገቢ ቀድሞ ከፍለው በኋላ አብዛኛው ክልል ሲልክላቸው የሚካካስ ነው የእኛ ብቻ እንደቀረ አድርገው ያሰቡት። እሱ አልቀረም። Already ክልል ደርሷል። ክልሉ በአጭር ጊዜ እንግዲህ አደርሳለሁ እያለ ነው ያለው። ስለዚህ እንደተላከ እኛም እንከፍላለን። በዚህ መንገድ ግንዛቤው ሀሳብ ኑሯቸው እንዲጠባበቁ ነው ለማለት እንፈልገው።
ክቡራን ተመልካቾች፣ ዜናዎቻችን ቀጥለዋል። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። እስራኤል የመጀመሪያውን የጋዛ ስምምነት ለ6 ሳምንታት የማራዘም ፍላጎት እንዳላት ተገለጸ። በካይሮ የሚገኘው የእስራኤል ልዑካን ቡድን የጋዛን የተኩስ አቁም ስምምነት የመጀመሪያ ምዕራፍ ተጨማሪ ለ42 ቀናት ለማራዘምና ለመደራደር ያለመ መሆኑን ሁለት የግብፅ የጸጥታ ምንጮች አስታውቀዋል። በሐማስ ዘንድ ያለውን ተቃውሞ ተከትሎ ወደ ሁለተኛው የስምምነት ምዕራፍ ለመቀጠል እንደማይቻል ምንጮች ለሮይተርስ ተናግረዋል። ሁለተኛው ምዕራፍ ለጦርነቱ ዘላቂ ፍጻሜ የሚያደርሱ እርምጃዎችን ያካተተ ነው ተብሏል። የመጀመሪያው የተኩስ አቁም ስምምነት የፊታችን ቅዳሜ የሚጠናቀቅ ሲሆን ተፋላሚዎቹ እስካሁን ስምምነቱ ላይ ካልተደረሰ ምን ሊፈጠር እንደሚችል ግልጽ ማድረግ አልቻሉም እየተባለም ነው። ግብፅና ኳታር በዩናይትድ ስቴትስ ድጋፍ ውይይቱን እያደራጁ ናቸው ብለዋል ዘገባዎቹ። የፍልስጤም ታጣቂ ቡድኖች በሰጡት መግለጫ ደግሞ እስራኤል ያለምንም መዘግየት ወደ ሁለተኛው ምዕራፍ በፍጥነት እንድትገባ የዓለም አቀፉ ማህበረሰብ ግፊት እንዲያደርግ ማሳሰቡ ተዘግቧል። በተቋረጠው የአሜሪካ መንግስት እርዳታ ምክንያት በደቡብ አፍሪካ ከ500 ሺህ በላይ የኤችአይቪ ኤድስን ሞት ሊያስከትል እንደሚችል ተጠቆመ። አሜሪካ ለደቡብ አፍሪካ የኤችአይቪ ኤድስ ፕሮግራሞች የምታደርገውን የገንዘብ ድጋፍ ካቆመች በሚቀጥሉት 10 ዓመታት ውስጥ ከ500 ሺህ በላይ ሰዎችን ለሞት ሊዳርግ እንደሚችል ተመላክቷል። ከግማሽ ሚሊዮን በላይ ሞት የሚከሰተው ገንዘቡ በመከልከሉና እስከ ግማሽ ሚሊዮን የሚደርሱ አዳዲስ ኢንፌክሽኖች በመከሰታቸው ነው ሲሉ የገንዘብ ቅነሳው ሊያስከትል የሚችለውን ተጽዕኖ የሚገመግሙ ጥናቶችን በመጥቀስ ዘገባዎች ጠቁመዋል። በደቡብ አፍሪካ የሚኖሩ 13% ወይም 7.8 ሚሊዮን ሰዎች ኤችአይቪ ኤድስ positive ናቸው ያለው ዘገባው፣ በሀገሪቷ መንግስት መረጃ መሰረት ደግሞ በዓለም ላይ ከተመዘገቡ ከፍተኛ ቁጥሮች መካከል ተጠቃሽ ነው ተብሏል። ደቡብ አፍሪካ የአደጋ ጊዜ ኤድስ እርዳታ እቅድ ከፍተኛ የገንዘብ ድጋፍ ካገኙ ሀገራት መካከል አንዷ ስትሆን በወቅቱ የአሜሪካው ፕሬዝዳንት ጆርጅ ደብልዩ ቡሽ ዓለም አቀፍ ኤችአይቪ ወይም ኤድስ ለመከላከል በ2003 ዓ.ም. የተጀመረው ፕሮጀክት አካል እንደነበር የሚታወስ ነው። ዶናልድ ትራምፕ ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በንግድና በዩክሬን ሩሲያ ጦርነት ዙሪያ መከሩ። ናትናኤል በላይነህ።
የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ከዶናልድ ትራምፕ ጋር ያደረጉት ውይይት በዩክሬን ውስጥ ላለው ጦርነትና ለኔቶ ህብረት ጊዜ በወሳኝ ሰዓት የተደረገ መሆኑ እየተነገረ ነው። የአሜሪካው ፕሬዝዳንት ከአጋሮቻቸው ክብር እየጠበቁና ከቭላዲሚር ፑቲን ጋር የጠበቀ ግንኙነት እየፈጠሩ ስለሆነ አውሮፓ በአህጉሪቱ የወደፊት ሁኔታ ላይ ከትራምፕ ጋር መነጋገርና ማሳመን የሚችሉ መሪዎችን ትፈልጋለችም እየተባለ ይገኛል። በዩናይትድ ስቴትስ የቀድሞ የእንግሊዝ አምባሳደር የነበሩት ፒተር ዌስትማኮት ይህንን ከሁለተኛው የዓለም ጦርነት ወዲህ በብሪታንያ ጠቅላይ ሚኒስትርና የዩናይትድ ስቴትስ ፕሬዝዳንት ስብሰባዎች መካከል ትልቁ ብለውታል ተብሏል። በዩናይትድ ስቴትስና በዩናይትድ ኪንግደም መካከል ያለው ልዩ ግንኙነት ሁኔታውን ሊለውጥ ይችላል ወይስ የአትላንቲክ የትብብር ዘመን በቅድሚያ የአሜሪካ ዘመን አብቅቷል የሚሉ ጥያቄዎችን አስነስቷል። ስታርመር ከትራምፕ ጋር ወዳጃዊ ግንኙነት ፈጥረዋል ብለዋል ዘገባዎች። እናም የመከላከያ ወጪን ለመጨመርና በንግድ ላይ ለመደራደር ቃል ገብተዋል። ግን ያ ትራምፕ አውሮፓን ለመተውና ጦርነቱን በተቻለ ፍጥነት ለማስቆም ከሩሲያ ጋር ስምምነት ለመመስረት ያለውን ግፊት ሊያሸንፍ ይችላል ወይ የሚል ሌላ ጥያቄ እየደረበ መሆኑንም በመተንተን ላይ ያለ ጉዳይ ሆኗል። ትራምፕ በስሜታቸው፣ በአስተያየታቸው ወይም በባህሪያቸው የማይገመቱና ተለዋጭ በመሆን በሰፊው የሚታወቁ ፕሬዝዳንት ናቸው ብለዋል ተንታኞች። ውሳኔያቸው ለመጨረሻ ጊዜ ባናገሩት ሰው ተጽዕኖ ያሳደረበት ነው ይባላል። በአሁኑ ሰዓት ያ ሰው የፈረንሳዩ ኢማኑኤል ማክሮን እግር በመከተል ወደ ነጩ ቤተ መንግስት የመጡት ስታርመር ይሆናሉም እየተባለ ይገኛል። የአውሮፓን ጉዳይ ለአዲሱ የአሜሪካ ፕሬዝዳንት በማቅረብ ለመሟገት የተቻላቸውን ሁሉ እንደሚሞክሩ ተመላክቷል። በግንኙነታቸው ወቅትም ስታርመር ከንጉስ ቻርልስ ትራምፕ እንግሊዝ እንዲጎበኙ የሚጋብዝ ደብዳቤ አቅርበውላቸዋል። በመክፈቻ ንግግራቸው ላይም ስታርመር ትራምፕን በዩክሬን ሰላም እንዲሰፍን ስላደረጉ አመስግነዋል። ጠቅላይ ሚኒስትሩ የትራምፕን የሰላይ ዲፕሎማሲ አካሄድ ከአውሮፓና የቀድሞ አስተዳደር ለዩክሬን የሚሰጠውን ድጋፍ ይገድባል በሚል የሚቀርበውን ትችት እንደቀነሱ ምልክት ነው ተብሏል። ትራምፕ ከስታርመር ጋር የተደረገውን ስብሰባ ተከትሎ በዩክሬን ላይ ያላቸው ሀሳብ በትንሹ ተቀይሮ ሊሆን እንደሚችል ያመላከተ ሲሆን ዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አምባገነን መሆኑን የተናገሩትን መግለጫም አልደገሙም። የዩክሬን መሪ እንደሚያከብሩና ዩክሬናውያን ጀግንነት በተሞላበት መንፈስ ተዋግተዋል ሲሉም ተደምጠዋል። ትራምፕ ከዩናይትድ ኪንግደም ጋር በሚደረጉ የንግድ እንቅስቃሴዎች ላይ ከባድ ታሪፎች እንደማይጥሉ ለስታርመር አዎንታዊ ምልክቶችንም አሳይተዋል። ትራምፕ የስታርመርን የድርድር አቅም አድንቀዋል። በዩናይትድ ኪንግደም ላይ ሊጥሉት ያሰቡትን የንግድ ታሪፎችን እንዲያስቀሩ አድርገዋል ወይ ለሚለው ጥያቄ ተከታዩን አስተያየት ሰጥተዋል።
He tried.
ያንን ለማድረግ በጣም ጥረት እንዳደረገ መናገር እችላለሁ። በእነዚህ ሁለት ወዳጅ ሀገራት መካከል ግን ታሪፎቹ የማያስፈልጉበት ትክክለኛ የሆነ የንግድ ስምምነት ላይ መድረስ እንችላለን። ለሁለቱም ሀገራት በጣም ጥሩ የሆነ ስምምነት እንደሚሆንም አምናለሁ።
And I think we have a good chance at arriving at a deal that could be terrific, really terrific for both countries. Okay?
ትራምፕ አክለው ቀጣዩ እርምጃ የተኩስ አቁም እንደሚሆን አስቀድመው ሪፖርቶች የሚያወጣቸው የጦርነት መግለጫዎች አስደንጋጭ ናቸው ሲሉ ተደምጠዋል።
If you want peace, you have to talk, both sides.
የእኛ አቀራረብ በመሰረቱ የጋራ አስተሳሰብ ነው። ሰላም የምትፈልግ ከሆነ ሁለቱም ወገኖች ማውራት አለባቸው። ከጠቅላይ ሚኒስትር ስታርመር ጋር እንዳወራሁትም ቀጣዩ እርምጃ ሊሳካ የሚችል የተኩስ አቁም ድርድር ማድረግ ነው። ምክንያቱም በየሳምንቱ በሺዎች የሚቆጠሩ ዩክሬንም ሆነ የሩሲያ ወገኖች እያለቁ ነው። በዚሁ ሳምንት የሚወጡ ሪፖርቶች ደግሞ በጣም ወጣቶች እያለቁ እንደሆነ የሚጠቁሙ ናቸው።
Thousands of people, young people, young vibrant people died.
በተያዘው ሳምንት መጨረሻ እሁድ ዕለት ስታርመር ዜሌንስኪን ያካተተ የአውሮፓ መሪዎችን ስብሰባ ያስተናግዳሉ ተብሎም ይጠበቃል። የመሪው የወደፊት ዕጣ ፈንታ እርግጠኛ ባይሆንም ከትራምፕ ጋር ያላቸው ግንኙነት በሻከረበት ሰዓት እንደ ማክሮንና ስታርመር ባሉ የአውሮፓ መሪዎች ላይ ዜሌንስኪ ሊተማመኑ ይችላሉም እየተባለ ነው። ስታርመር ዩናይትድ ኪንግደምም ሆነች ሌሎች የአውሮፓ ሀገራት የራሳቸው የመከላከያ ስርዓት ላይ ማተኮር እንዳለባቸውና የዩክሬንና የሩሲያ ድርድር ዘላቂ ሊሆን እንደሚገባው ገልጸዋል።
Well, Robert, let me start by saying I've been really clear today and previously that I think that European countries, including the United Kingdom, need to step up in our own defence and security.
ዩናይትድ ኪንግደምን ጨምሮ የአውሮፓ ህብረት በራሳቸው መከላከያና የጸጥታ ስርዓት ላይ ማተኮር እንዳለባቸው ግልጽ አድርጊያለሁ። ከዛ በተጨማሪ ዩናይትድ ኪንግደም በዩክሬን ድርድር የሚኖር ከሆነ ዘላቂ እንዲሆን የበኩሏን እንደምትወጣም ጭምር አስታውቃለሁ። በተለይ ከፈረንሳይና ኔቶ ጋር በዛ ጉዳይ እየተነጋገርንበት እንገኛለን። ንግግሩን ወደፊት ለመውሰድም ከ10 ሀገራት ጋር በቀጣይ እንገኛለን።
In particular, but I've got, I think I'm hosting 18 countries on Sunday to further our discussions.
ዝርዝር ዘገባውን ስናዘጋጅ አልጀዚራና ዘጋርዲያንን በእማኝነት ተጠቅመናል።
ለዕለቱ የያዝናቸው ዜናዎች ከመቋጨታቸው አስቀድመው ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ኢትዮጵያና ሶማሊያ ከውጥረት ተላቀው በአዲስ የሰላም ምዕራፍ ላይ ይገኛሉ ሲል የውጭ ጉዳይ ሚኒስትር አስታወቀም። የኤርትራ መንግስት በራሱ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰቶች እያደረገ ነው በመባል ክስ ቀረበበት። ትናንት ንጋት ላይ በአዲስ አበባ ከተማ የተከሰተው ድንገተኛ የእሳት አደጋ ከፍተኛ ጉዳት ማድረሱ ተገለጸ። ከውጭ ዶናልድ ትራምፕ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬይር ስታርመር ጋር በንግድና በዩክሬን ሩሲያ ጦርነት ዙሪያ መከሩ። ለዛሬ ዕለተ ዓርብ የካቲት 21 ቀን 2017 ዓ.ም የያዝናቸው የምሽት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ እኔ መሰረት ነቃጥበቡ ነበርኩ። የአሻም ወቅታዊ አዳዲስ መረጃዎች እንዲደርሷችሁ ሁሉንም የማህበራዊ መተሳሰሪያ ገጾቻችንን ማለትም ዩቲዩብን፣ ቴሌግራምን፣ ቲክቶክን፣ ፌስቡክን like፣ share፣ follow፣ subscribe እንድታደርጉ እንጠይቃለን። ከቀሪ የስቱዲዮ መሰናዶዎች ጋር መልካም ቆይታን እየተመኘን በዚሁ እንሰናበታለን። አሻም ለኢትዮጵያችን።